ሲጨነቅ ለነፍሴ ሰላምን ስሻ ሸክም ሲከብደኝ ስንገላታ መንገዴን ሁሉ ስደክም።
የተወደዳችሁ የዚህ የ90 ቀን ጸሎት ቤተሰቦች በጌታ በኢየሱስ ስም እንኳን ወደዚህ ቦታ መጣችሁ እላለሁ። ለሁላችሁም የእግዚአብሔር ጸጋና ሰላም እየተመኘሁላችሁ የዛሬውን ከእግዚአብሔር ቃል መልእክትና ጸሎት የማቀርብላችሁ ውብገነት ነኝ ከኤድመንተን ካናዳ። ዛሬ ቀኑ May 29 2020 ነው። ይህንን ፕሮግራም ከጀመርን ዛሬ ስድስተኛው ቀናችን ነው ማለት ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን። እነዚህን 6 ቀኖች በቃሉና በጸሎቱ እየደገፈን ልባችንን እያሞቀው ስላለ። የዛሬው መልእክት ርዕሱ የሚያስብልን አምላክ ሲሆን መሪው ጥቅሳችን የተወሰደው ከአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ነው። አነበዋለሁ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እንደገና ደግመዋለሁ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እግዚአብሔር የተመሰገነ ይሁን። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊት እንቀርባለን። እንደገና እናመሰግንሃለን ጌታ ሆይ፣ ዛሬም ይህንን እድል ሰጥተኸን እግዚአብሔር ሆይ በሕያዋን ምድር ላይ ሕያዋን ስላደረከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ እንደገና እንደገና በእግሮች ስር እንመጣለን እኔና ወገኖቼ ከአንተ ከቃሉ ባለቤት ለመስማት። እግዚአብሔር አምላክ ሆይ እነሆ መንፈስ ቅዱስህ በእኔ ላይ ወርዶ እግዚአብሔር ሆይ መንፈስ ቅዱስህ አጥምቆኝ ያንተን ቃል መናገር ማቅረብ ይችል ዘንድ ለወገኖቼ እጸልያለሁ። እንድትጠቀምብኝ ጌታ ሆይ፣ እነሱም ደግሞ መንፈስ ቅዱስህን አውርደህላቸው እግዚአብሔር ሆይ ይህን ቃል በሚሰማ ሁሉ ቃልህ በሚወርድበት በሚሰማ ጆሮ ውስጥ ሁሉ ገብቶ እግዚአብሔር ሆይ የቃልህ ጦር ተለቆ እግዚአብሔር አምላክ ሆይ ልብንና ኩላሊትን እነሆ አጥንትንና መቅኒን ጅማትን የሚቆራርጠው ያንተ ቃል ገብቶ የሰዎችን እግዚአብሔር ሆይ ልብ ይለውጥ ዘንድ ጸልያለሁ። እግዚአብሔር ሆይ ከነበሩበት አንድ ደረጃ ከፍ የሚያደርገው ያንተ ቃል እንዲለቀቅ ጸልያለሁ። እግዚአብሔር የዘላለም አምላክ እኔንም ደግሞ ጌታ ሆይ ባሪያህን ኃጢአቴን በደሌን ሁሉ እግዚአብሔር አምላክ ሆይ ይቅር ብለኸኝ እግዚአብሔር ሆይ በደምህ ሸፍነኸኝ ይህ ቃል ያለምንም መከልከል ይወጣ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ እንግዲህ ይህንን ቦታ አንተ ውሰድ፣ ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ሐዋርያው ጴጥሮስ ይህንን መልእክት የጻፈው በስደት ላሉ ክርስቲያኖች ብቻ ሳይሆን በመከራና በፈተና ለሚያልፉ እምነታቸው እየተፈተነ ላለ ክርስቲያኖች፣ ለዚህ ዘመን ክርስቲያኖችም ጭምር ነው፣ ለእኔና ለእናንተ ማለት ነው። ይህንን ጥቅስ በተለያዩ ትርጉሞች ስመለከተው ነበር። አንዳንዱ ምን ይላል? እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ሌላው ትርጉም ደግሞ እርሱ ስለ እናንተ ይጨነቃልና እናንተ ግን የሚያስጨንቃችሁን በእርሱ ላይ ጣሉት ይላል። ይጨነቃል እርሱ ስለ እናንተ፣ እናንተ ግን የሚያስጨንቃችሁ። ስለዚህ እዚህ ላይ ሸክማችሁን ደግሞ በእርሱ ላይ ጣሉት ይላል። እርሱ ስለ እናንተ ያስባልና ሸክማችሁን በእርሱ ላይ ጣሉት ይላል። የተለያየ ትርጉም አለ ማለት ነው። ስለዚህ ምንድነው ጭንቀትና ሸክም አንድ አይነት ቃላቶች ናቸው ማለት ነው። በዚህ ላይ ከጴጥሮስ አነጋገር ሁላችንም የምንረዳው ነገር አለ ብዬ አምናለሁ። ጴጥሮስ እያለ ያለው አንድ ሁሉ ክርስቲያን አስረግጦ መገንዘብ ያለበት ነገር አለን ነው። እርሱም የሚያስጨንቅ ነገር አለ እያለ ነው። ሸክም አለ እያለ ነው። ብዙ ጊዜ ትልልቅ የመጽሐፍ ቅዱስ አስተማሪዎች ለተከታዮቻቸው ፓስተሮችም ቢሆኑ የክርስትና ሕይወት ወይንም አንዴ ጌታን ስንቀበል ሁሉ ነገር በተጎዘጎዘ በአበባ አልጋ ላይ መተኛት፣ ገንዘብም እንደፈለገ የሚመጣ፣ ልጆቻችንም ሁሉ ባለስኬታም የሚሆኑ፣ ጤንነታችንም ሁሉ የተጠበቀ፣ የታመመው 100% የሚድን አድርገው ያስቀምጡታል። እውነቱ ሲገለጥ ግን ከዚህ አይነት ትምህርት የመጽሐፍ ቅዱስ ትምህርት የሚያስተምረው የራቀ ነው። ጴጥሮስ ግን የሚያስጨንቃችሁን ነገር አለ ሲል ፋክቱ፣ እውነቱ እኔና እናንተ በየቀኑ ልንለማመደው የምንችለው ነገር እንዳለ እየተናገረ ነው። ይሄንን እውነት እየገለጥን ስናየው እኔና እናንተ መማር የምንችለው ነገር አለ ብዬ አምናለሁ። የመጀመሪያው እውነት፣ አንደኛው እውነት ምንድን ነው? ይሄ ህይወት በሚያስጨንቅ ነገር በሸክም የተሞላ ነው። ይሄ እውነት ነው። አንደኛ እውነት ሐዋርያ ጳውሎስ በአገልግሎቱ ላይ የነበረውን የሚያስጨንቁን ነገሮች ይናገራል። ሁለተኛ ቆሮንቶስ 11 ከ26 ከ28 ስናነበው ምን ይላል? ብዙ ጊዜ በጉዞ ተንከራትቻለሁ አለ ጳውሎስ። ደግሞም ለወንዝ ሙላት አደጋ፣ ለወንጌል ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር አለ። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ፣ በብርድና በራቁትነት ተቆራምጃለሁ አለ። ምንም አይነት ኑሮ ውስጥ ብንሆን፣ ጥሩ ስራ ቢኖረን ወይ ባይኖረን፣ ገንዘብ ቢኖረን ባይኖረን፣ ጤና ቢኖረን ባይኖረን፣ እያንዳንዱ ኑሮ የራሱ የሆነ የጭንቅ የሸክም ድርሻ አለው። እናቶች ልጆቻችን ገና ሲወለዱ ምንም ችግር በሌለበት ገና በእቅፋችን ውስጥ ሳሉ የነበረን ጭንቀት፣ ተኙ አልተኙ፣ በሉ አልበሉ ስንል፣ መራመድ ሲጀምሩ ወደቁ ተነሱ፣ ደረጃ ወጡ ወረዱ እያለን ስንጨነቅ የምንረሳው ነገር አይደለም። ያኔ በጊዜው ከባድ የመሰለን ነገር አሁን ስናየው አሁን ካለንበት ጋር ሲወዳደር አይ በዛን ጊዜ እግዚአብሔርን እንደሚገባው አላመሰገንነውም እላለሁ። ከዛ ደግሞ teenager ወይንም ጉርምስና ሲመጣ ይከብዳል። በመከራ በጭንቀት ብዙ በመቁሰል እናልፈዋለን። ልጆቻችን የት ገቡ የት ወጡ፣ መኪና ይዘው ሲሄዱ ያለ እሱን ሁሉ ደግሞ እናልፍና እፎይ ስንል እነርሱም ጉርምስናቸው ሲያልፍላቸው settle ሲያደርጉ ያን ጊዜ ደግሞ ወደሚቀጥለው ጭንቀት እንሄዳለን። Graduate አድርገው ስራ፣ ትዳር፣ ትዳር ሲመጣ ደግሞ ልጅ፣ እንደዚህ እያለ የእኔና የእናንተ ጭንቀት እየቀጠለ እንጂ የሚያበቃ አይደለም። ጴጥሮስ የሚሰጠንን ምክር ካልሰማን መጨረሻው ልክ አይመጣም ወገኖቼ። አባቶችም እንደዚሁ የስራ ጭንቀት፣ የቤት ማስተዳደር ጭንቀት፣ እነዚህ ችግሮች ደግሞ የባሰ እጥፍ የሚሆነው አንድ ወላጅ ብቻ ባለበት ቤት ነው። ከሚችሉት በላይ ይሆናል። አንዳንድ ሰዎች እነዚህ ጭንቀቶቻቸውን ለማምለጥ ይሞክራሉ። ይህ ግን የመጽሐፍ ቅዱስ የእግዚአብሔር መንገድ አይደለም። እንደዚህ አይነት ሰዎች ኃላፊነታቸውን ባለመወጣት ጥለዋቸው ለሚሄዱት ሰዎች የበለጠ ችግር ይሆናሉ። ይህ አይነት ስራ ከራስ ወዳድነት የመነጨ ነው እንጂ የእግዚአብሔር መንገድም አይደለም። ሌሎች ሰዎች ደግሞ ራሳቸውን መሸከም ያቃታቸውን ጭንቀታቸውን ሌላ ሰው ላይ ለመጣል ይሞክራሉ። ወገኖቼ ዛሬ ምንድን ነው የሚያስጨንቃችሁ?
እስቲ ቁጭ በሉና በእግዚአብሔር ፊት በደብተር ላይ ጻፉት። በጌታ ፊት ከፍታችሁ ይኸው ሸክሜ፣ ይኸው ጭንቀቴ በሉት እስቲ። ጴጥሮስ ይህንን የዚህን ሕይወት የየቀኑን ጭንቀት መካድ ወይንም መደበቅ አልፈለገም። ይህን እውነት አውቀን እንዴት ከዚህ እውነት ጋራ deal ማድረግ እንዳለብን ግን ይነግረናል። ይህም እውነት ወደ ሁለተኛው ሐሳብ ይወስደኛል። ሁለተኛ እውነት ምንድን ነው? የሚያስጨንቃችሁን ሁሉ ግን በእርሱ ላይ ጣሉት ይላል። በእግዚአብሔር ላይ ጣሉት። ይህን ነጥብ ሳስብ ወደ እኔ የመጣው የሱናማዊቷ ሴት ታሪክ ነበር። ሁለተኛ ነገሥት 4 ከቁጥር 8 ጀምሮ ያለውን ስናነብ እቺ የሱናማዊት ሴት እግዚአብሔር በ11ኛው ሰዓት ላይ ልጅ ሰጣት። ታላቅ ስጦታ ነበር ለዚች ሴት። መጽሐፍ ቅዱስ ልጆች የእግዚአብሔር ስጦታዎች ናቸው ይላል። በሌላ አነጋገር የሚገባን ያልሆነ ማለት ነው። እግዚአብሔር የሚሰጠው ስጦታ ሁል ጊዜ ፍጹም ነው። ከፍጹም አምላክ የሚወጣው ስጦታ ፍጹም ነውና እግዚአብሔርም ለእኔና ለእናንተ ልጆቻችንን ሲሰጠን ስለሚገቡን ሳይሆን እንዲሁ በነፃ የተሰጡን ስጦታዎች ናቸው። ስለዚህ ልንደሰትባቸው ይገባል እንጂ እንደ ቀንበር ሊሆኑብን መሆን አልነበረበትም። ልጆቻችንን በስጦታ መልክ ከመስጠቱ በፊት እግዚአብሔር ለእኔና ለእናንተ አንድ ልጁን ጌታ ኢየሱስን ሰጥቶናል። እቺ ሱናማይት ሴት ይሄንን ልጅ ከተቀበለች በኋላ፣ ይሄንን ስጦታ ከተቀበለች በኋላ በጉርምስናው ጊዜ ታመመና ሞተ ይላል ታሪኩ። እንግዲህ ረጅም ነው ታሪኩ፣ ግን ጊዜ ሲኖራችሁ አንብቡት። በጣም የሚያስጨንቅና የሚያሳዝን ጊዜ ነበር። አንዲት እናት አንድ ልጇን ስታጣ። ነገር ግን ምን አረገች? ሁለተኛ ነገሥት 4:21 ላይ ምን ይላል? ወደ ላይም ወጥታ በእግዚአብሔር ሰው አልጋ ላይ አስተኛችው፣ በሩንም ዘግታበት ወጣች። እስቲ አስቡት፣ ያንን አስጨናቂ የልጇን አስከሬን የሞተውን ያለቀለትን ነገር በእግዚአብሔር ላይ በመጣል ወደ እግዚአብሔር ሰው ሄደች። የሚገርመው ግን ኤልሳዕ ከሩቅ አያትና ለአገልጋዩ ግያዝን ሱናማይቱን ሴት አየሃት? ወደኛ እየመጣች ነው፣ ሂድ እስቲ ምን እንደሆነች ጠይቃት አለው። አገልጋዩ ገና ከመንገድ ላይ ደርሶ ሲጠይቃት ምን ሆነሽ ነው? አንቺ ደህና ነሽ? ልጅሽ ደህና ነው? ባለቤትሽ ደህና ነው አላት። የሰጠችው መልስ ምንድን ነው? እኔን የነካኝ ሁሉ ነገር ደህና ነው አለችው። ልጇ የሞተባት እናት ሁሉ ነገር ደህና ነው አለችው። እንዴት እንደዚህ ብላ ትመልሳለች? ለምን? እቺ ሴት የጣለችበትን ያንን የሞተ ሬሳ የጣለችበትን ቦታ አውቃለች። የሚያስጨንቃችሁን ሁሉ ግን በእርሱ ላይ ጣሉት። እንዴት ነው የምንጥለው? ጣሉት የሚለው ቃል ምን ማለት ነው? Cast ይለዋል በእንግሊዝኛ። እንዴት ነው የምንጥለው? ታስታውሱ እንደሆነ ሉቃስ 19:35 ላይ በሆሳዕና ቀን ምን ይላል? ከ32 ጀምሮ ስናይ የተላኩበትም ሄደው ልክ እንደነገሯቸው ሆኖ አገኙት ይላል። ባለቤቶቹም ውርንጫውን ለምን ትፈታላችሁ አሏቸው። ቁጥር 34 እነርሱም ለጌታ ያስፈልገዋል አሉ። ከዚያም ይህንን ነው እንድናየው የምፈልገው። ውርንጫውን ወደ ኢየሱስ አመጡት፣ ልብሳቸውንም በላዩ ጣል አድርገው ኢየሱስን በውርንጫው ላይ ያስቀመጡት ይላል። ልብሳቸውን በውርንጫው ላይ ጣሉት። መሸከም አያስፈልጋቸውም። ያንን ልብስ በውርንጫው ላይ ጥለውታል። አህያው ለአንተ ይሰራልሃል፣ አንቺ መሸከም አይኖርብሽም። ልክ ይሄ ውርንጫ ሸክማችንን እንደሚሸከም እግዚአብሔርም ሸክሞቻችንን ጭንቀቶቻችንን ለመሸከም ፈቃደኛ ነው።
በመጽሐፍ ቅዱሳችን ላይ የተጻፈው አምላክ አንዱ በጣም ታላቅ የሚያደርገው ነገር ቢኖር እኔና እናንተን ለሱ እንድንሰራ ከማዘዙ በፊት እሱ ለኛ እንዲሰራ እንድንፈቅድለት ያዘናል። ማቴዎስ 11:28 ላይ እናንተ ሸክማችሁ የከበደ ይላል፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ። መዝሙር 55:22 የከበደህን ነገር ሁሉ በእግዚአብሔር ላይ ጣል፣ እሱ ደግፎ ይይዝሃል ይላል። ሃሌሉያ። እስከ ሽምግልና እስከ ሽበት የምሸከማችሁ እኔ ነኝ፣ እኔው ነኝ፣ ሰርቻችኋለሁ፣ እሸከማችኋለሁ ይላል ኢሳይያስ 46:4። ሃሌሉያ። እንዴት ደስ የሚል ነገር ነው! ልብ የሚያሳርፍ። እናንተ ልትሸከሙ ሳይሆን እኔ እናንተን እስከ መቼ? እስከ ሽምግልና ድረስ እሸከማችኋለሁ። ኢሳይያስ 64:4 ላይ ከጥንት ጀምሮ በተስፋ ለሚጠባበቁት የሚደርስላቸው እንዳንተ ያለውን አምላክ ያየ ዓይን ያዳመጠ ጆሮ ፈጽሞ አልነበረም ይላል። እግዚአብሔር ሸክም ተሸካሚ መሆን ይፈልጋል። ምክንያቱም ይህ ተሸካሚነቱ ኃይሉን እንዲያሳይና እርሱ በተለየ የህብረተሰብ መደብ ውስጥ እንዲቀመጥ ያደርገዋል። እንዳንተ ያለውን አምላክ ያየ ዓይን የለም ይለዋል። ስለዚህ ወገኖቼ የጭንቀት ልብሳችሁን የሸክም ልብሳችሁን በእርሱ ላይ ጣሉት፣ እርሱ ሊሸከመው ይፈልጋል። ሬሳውን በእግዚአብሔር ላይ ጥላ ሄደች፣ ተመልሳ ግን አገኘችው። ሐናም ይሄንኑ ነው ያደረገችው። ወደ ቤተ መቅደሱ ሄዳ ሸክሟን ሁሉ አራገፈች። ስታራግፍ ካህኑ ኤሊ ዋስትና ያለውን መልስ ሰጣት። የእግዚአብሔር ሰው በሰላም ሂጂ ያላት፣ የለመንሽውን የእስራኤል አምላክ ይስጥሽ። ሸክሟን አራግፋ ስትሄድ አንደኛ ሳሙኤል 1:18 ላይ ከዚያ መንገዷን ሄደች፣ ምግብን በላች፣ ከዛ በኋላ ፊቷ ላይ ሐዘን አልታየም አለ። አያችሁ ወገኖቼ፣ የልጆቻችንን ሸክም፣ ይሄ እንግዲህ ዋና የተሰበሰብንበት ሁላችንም አንድ ያደረገን የልጆቻችን ሸክሞች፣ ጭንቀቶቻችን፣ ሌሊቱን ቁጭ የሚያደርገን የሚያስደርገን የሚያስተክዘን፣ ጨጓራችንን የሚያሳምመን፣ እንቅልፋችንን ከኛ የሚያስወጣው፣ የሚያስኬደው፣ የሚያጠፋው ያንን ጭንቀታችንን በእግዚአብሔር ላይ ስንጥለው፣ ጣሉት ያለው አምላክ ምንድን ነው? ፊታችን ከዛ በኋላ በሐዘን አይታይም። ሌሊት ወደ አልጋ፣ ማታ ወደ አልጋ ስንሄድ ለጥ ብለን እንተኛለን። ባይለወጡም እንኳን እነዚህ ልጆች ለምን? እሱ ስለ እናንተ ያስባል። ጭንቀታችንን ሁሉ እሱ ላይ ትተናልና የጨጓራ በሽታ አይኖረንም። እንቅልፋችን በደንብ እንተኛለን። ምክንያቱም በዘላለማዊ ክንዱ ላይ እስከ መጨረሻው እሸከማችኋለሁ ያለው እኛን ጭንቀታችንን ሊሸከም የታመነ አምላክ ነው። ሶስተኛው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ ከዚያስ እሱ ስለ እናንተ ስለሚያስብ ይላል። አያችሁ፣ ይሄ ሶስተኛው ነጥቤ ነው። ለምንድን ነው በእሱ ላይ የምንተወው? እሱ ስለኛ ያስባልና። እንዴ እኛ እኮ ስለ ልጆቻችን እንደምናስብ ሁሉ እኛም እኮ ለእግዚአብሔር ልጆቹ ነን። ያስብልናል እሱ። እኛ ደግሞ ለልጆቻችን ከምናስበው የበለጠ እሱ ያስብላቸዋል። እርሱ ስለ እናንተ ስለሚያስብ። አስተውላችሁ ታውቃላችሁ? ይህን ቃል ትእዛዝና የተስፋ ቃል እንደሆነ ትእዛዙ በተስፋ ቃል ተደግፎ እናያለን። ምን ይላል? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ትእዛዝ ነው። ከዚያስ እሱ ስለ እናንተ ስለሚያስብ ሸክማችንን ጭንቀታችንን እንዴት እንጥላለን? በእርሱ ላይ።
መሰረቱ ምንድን ነው? እሱ ስለኛ ስለሚያስብ የተስፋ ቃል ነው። ያስብልናል። ይህን የተስፋ ቃል ማመን አለብን። የእምነት ልምምድ ያስፈልጋል ወገኖቼ። ይህ የተስፋ ቃል ኪዳን በትእዛዝ ነው የተገናኘው። ይህ ቃል ኪዳን እንዴት ይህን ትእዛዝ እንደምንጠብቀው ነው የሚነግረን። ዛሬ ወላጆች የምንጨነቀው ሸክሞች አሉን። የልጃችን የመንፈሳዊ ሕይወት ሸክም፣ የልጆቻችን ደህንነት፣ የልጆቻችን የወደፊቱ ሕይወታቸው ምን ይሆን እያልን ልጆቻችን በአልባሌ ሰዓታቸውን ሲገሉ እኔ እጨነቃለሁ። ትልቁ ጭንቄ ይሄ ነው። ጊዜን ማባከን የማባከን ሲያባክኑ ሳይ እጨነቃለሁ። እነዚህን ሸክሞች በእርሱ ላይ ልንጥላቸው ይገባል። እሱ ስለ እኛ ያስባልና። ምን አይነት የሚያጽናና ቃል ነው ወገኖቼ! እኔ በጣም እየተጽናናሁ ነው። በእውነት ይሄንን ቃል ከእግዚአብሔር ከራሱ የመጣ ልቤን እንደገና የሚያነቃቃ ልቤን ሕይወቴን እንደገና እያደሰልኝ ነው። እርግጠኛ ነኝ እኔን የነካ አምላክ፣ በቃሉ የነካ አምላክ እናንተንም እንደዚሁ ይነካችኋል ብዬ አምናለሁ። የሚያጽናና ቃል ነው የእግዚአብሔር ቃል። እውነት ነው። ቃሉን ላከላቸው ቃሉ ፈወሳቸው ይላል። የእኔ ልብ እየተፈወሰ ነው። እርግጠኛ ነኝ የእናንተም ይፈወሳል። በነቢዩ ኤርምያስ ውስጥ እግዚአብሔር ባቢሎኒያን በግዞት ላይ ለነበሩት ለተተዉ ለመሰላቸው ሲናገር ምን አለ? ኤርምያስ 29:11 ላይ እኔ ለእናንተ ያለኝን እቅድ አውቃለሁ ይላል። እግዚአብሔር እንደዛ ይላል። እቅዱ ፍጻሜው ያማረና ተስፋ የሚሰጥ፣ አቤት ሃሌሉያ፣ እናንተን የሚጠቅም እንጂ የሚጎዳ አይደለም ይላል። ከዛ እንደገና እናንተ ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ ይላል። እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል። ወገኖቼ እግዚአብሔር ቃሉ አይለወጥም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። የእግዚአብሔር ቃል አያረጅም። ይሄን ሁሉ ተመልክተናል በዚህ ሳምንት። ዛሬ ደግሞ አትጨነቁ፣ ጭንቀት አለ ይላል በዚህ ምድር ላይ። ነገር ግን ጭንቀታችሁን አምጡና እኔ ላይ ጣሉት ይላል። ለምን? እኔ ስለ እናንተ አስባለሁና። ያ ሐሳቡ ምን ይላል? ሁል ጊዜ እቅዱ ፍጻሜው ያማረ ተስፋ የሚሰጥ ሐሳብና እቅድ ነው እኔ ለእናንተ ያለኝ ይላል። ለእኛ ብቻ ሳይሆን ለልጆቻችንም ያለው ሐሳብ መልካም ነው። እግዚአብሔር ይመስገን። እንደሚያስብልን እንዴት እናውቃለን ወገኖቼ? ይህንን ቃል በማሰብ በማሰላሰል። የምወደው ጥቅስ አለ ፊልጵስዩስ 4:8 ላይ ጌታ ኢየሱስ በምንም ስለ ማንኛውም ነገር አትጨነቁ ይላል። ነገር ግን በእግዚአብሔር ፊት ጭንቀታችንን፣ ልመናችንን፣ ሸክማችሁን፣ ጭንቀታችሁን ሁሉ ከምስጋና ጋር አቅርቡ ይላል። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ሃሌሉያ። ወገኖቼ ዛሬ እንደ ሹነማይቷ እናት የሞተውን ያለቀለትን ሬሳ በእግዚአብሔር ላይ እንደጣለች፣ ደቀ መዛሙርቱ ልብሳቸውን በአህያ ላይ እንደጣሉ፣ ሸክማቸውን እንደጣሉት፣ እንደ አብርሃም ልጁን ይስሐቅን በዛ በመሰዊያው ላይ እንደጣለ፣ ምናልባት ዛሬ ይስሐቅን በመሰዊያው ላይ ጥለን ሁሉም ሰላም ነው ማለት እንድንችል እግዚአብሔር እንዲረዳን የምንፈልግ ሰዎች አለን። ይህ ፍላጎታችን ይሆን ይሆን?
ይህን የልባችንን ፍላጎት ከሆነ ዛሬ ፊልጵስዩስ 4:9 ላይ ከእኔ የተማራችሁትን ወይም የተቀበላችሁትን የሰማችሁትን ወይም ያያችሁትን ማናቸውንም ነገር አድርጉ ይላል። የሰላም አምላክ ከእናንተ ጋር ይሆናል። ይህ የኔ ቃል አይደለም፣ የእግዚአብሔር ቃል ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይህ ትእዛዝ ነው። ይህ ትምህርት ነው ዛሬ የተማርነው። ከእኔ የተማራችሁትን ወይም የተቀበላችሁትን የሰማችሁትን ያያችሁትን ማንኛውንም ነገር አድርጉ ይላል። የዚህ ጊዜ የሰላም አምላክ ከእናንተ ጋር ይሆናል ይላል። እግዚአብሔር ሰላም ነው ይላል ጌታ ኢየሱስ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም። አትጨነቁ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል ጌታ ኢየሱስ። ወገኖቼ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። ይሄንን ስናደርግ እንደ ዳዊት ዝማሪያችን ምን ይሆናል? ሸክማችንን በየዕለቱ የሚሸከምልን አዳኝ አምላካችን ጌታ ይባረክ። መዝሙር 68:19። ሸክማችንን በየዕለቱ የሚሸከምልን አዳኝ አምላካችን እግዚአብሔር ይባረክ። ሃሌሉያ። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ኃያልና ሕያው አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እናመሰግንሃለን ጌታ ሆይ ታላቅ አምላክ ነህና አንደበቶቻችን ሊገልጹ የማይችሉ ማንኛውም ቃላት ጌታ ሆይ አንተን ሊገልጽህ የማይችል አእምሯችን አንተን መገንዘብ አይችልም። ጌታ ሆይ እጅግ ታላቅ አምላክ ስለሆንክ ከምናስበው በላይ ትልቅ ነህ ጌታ ሆይ። እግዚአብሔር ሆይ በእኛ አእምሮ ልትገመት አትችልም። አባት ሆይ አንተ ታላቅ አምላክ፣ አንተ ታላቅ ጌታ በእኛ በትንንሾቹ ልትመለክ ሊሰገድልህ እንዴት እንደፈለክ ባይገባንም እግዚአብሔር ሆይ እናመሰግንሃለን። የኃጢአተኛ አንደበት የሚወጣውን ምስጋና ልትቀበል ፈቃደኛ ስለሆንክ በእኛ በኃጢአተኞች ልጆች ቃልህ ሊነገር ስለፈቀድክ እናመሰግንሃለን። እናመሰግንሃለን ጌታ ሆይ ስለ መልካምነትህ። እግዚአብሔር ሆይ አንተ ብናስበውም ባናስበውም ብናወራውም ባናወራውም አንተ መልካም አምላክ ነህ። ጌታ ሆይ ሩህሩህ አምላክ ነህ። እግዚአብሔር ሆይ መልካምነትህ ከእስከ የለውም። ጌታ ሆይ እግዚአብሔር ሆይ ለገዛ ልጅህ እንኳን ያልሳሳህልን ፍቅርህን በመስቀል ላይ የገለጽክ አምላክ አቤቱ እግዚአብሔር አምላኬና መድኃኒቴ ሆይ ለቁጣ የዘገየህ ፍቅርህ እጅግ የበዛ ጌታ ሆይ ዛሬም ጌታ ሆይ በደልን የማትከታተል ለዘላለም ተቆጥተህ የማትቀር ታላቅ አምላክ ነህ ጌታ ሆይ። አዎ እግዚአብሔር አምላክ ስለሰጠህን ሕይወት እናመሰግናለን። ዛሬም ሕያው ስላደረግከን ጌታ ሆይ በሕይወት ስላለን ወደ አንተ መምጣት ችለናልና እናመሰግናለን። አቤቱ እግዚአብሔር አምላክ እንደገና እድል ሰጠህን ጌታ ሆይ። የምህረት በር ገና አልተዘጋብንም ጌታ ሆይ። እግዚአብሔር ሆይ እናመሰግናለን ስለተሰጠን ጌታ ሆይ እድል ስለሰጠህን እነዚህ 90 ቀኖች እናመሰግንሃለን። ኦ እግዚአብሔር አምላክ ጌታ ኢየሱስ እኔ መንገድም እውነትም ሕይወትም ነኝ እንዳልክ መንገድ አዘጋጀህልን ጌታ ሆይ። የምናለቅስ ወላጆች፣ የምንጨነቅ ወላጆች አንድ ላይ ሆነን ጌታ ሆይ ግራ የጋባን ሁሉ በአንድ መንፈስ፣ በአንድ አይምሮ፣ በአንድ ልብ ሆነን እግዚአብሔር ሆይ በፊትህ ስንመጣ እግዚአብሔር አምላክ ይህንን እንድንመጣ ስላደረግ መንገድ አለ ስላልከን እኔ መንገድ ነኝ ስላልከን መንገድ ወደ ሆንከው ወደ አንተ እንድንመጣ ስላረግ ክብር ምስጋና ላንተ ይሁንልህ። ጌታ ሆይ እናመሰግንሃለን። እነሆ ዛሬም እንደገና አምላክ ሆይ ምስጋናችንን ውሰድ። ላንተ ይዘንልህ የምንቀርበው እግዚአብሔር አምላክ ሆይ መልካም የሆነ ነገር ከኛ የለም። ነው ላንተ የሚበቃ ለክብርህ የሚበቃ እግዚአብሔር አምላክ ታላቅ መስዋዕት ይዘንልህ መምጣት አንችልም። ነገር ግን ያለህን የሰጠህን እግዚአብሔር ሆይ መብታችንን፣ ነጻነታችንን፣ ማንነታችንን ጌታ ሆይ በመስቀል ላይ በመሰዊያው ላይ እናስቀምጥልሃለን። እግዚአብሔር ሆይ መልካም ላንተን የሚያስደስት መልካም ሕያው የሆነ መስዋዕት ይሆንልህ ዘንድ እግዚአብሔር ሆይ እንለምንሃለን። በአንተን አስደስቶ በሰማይ እሳት የሚለቀቅበት እግዚአብሔር ሆይ አንተን የሚያስደስትህ ከሆነ ማንነታችን ይቃጠልልህ ጌታ ሆይ። የዘላለም አምላክ እግዚአብሔር ሆይ አንተን የሚያስደስትህ ሕያው መስዋዕት ይሁንልህ ጌታ ሆይ። አቤቱ እግዚአብሔር አምላክ እናመሰግንሃለን። ደግሞ እንደገና በሰጠህን ቃል ተጽናንተናል። ወደ እኛ ስለመጣው ቃልህ ሕያው ቃልህ እግዚአብሔር ሆይ ተመስገን እንልሃለን። በቃልህ ውስጥ ስላስተማርከን፣ ስላጽናናህን፣ ስላበረታህን እግዚአብሔር ሆይ እረፍትን ስለሰጠህን ክብር ምስጋና ላንተ ይሁንልህ። ዛሬም እግዚአብሔር ሆይ አንተ ነህ ወደኛ የመጣ፣ አንተ ነህ ቃልህን የላክልን። በየቤቱ ጌታ ሆይ በየጓዳው የተዘጋውን ባለቤት ወላጅ ልትጎበኝ ቃልህን ስለላክልን በቃልህ ስለመጣ እናመሰግናለን። እግዚአብሔር አምላክ ዛሬም እነሆ ጌታ ሆይ በቃልህ እንደተናገርከው በጸሎትና በምልጃ በምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ስላልክ በእውነት ከማስተዋል በላይ የሆንከው የእግዚአብሔር ያንተ ሰላም ልባችንን ስለሚጠብቅ ክብር ምስጋና ላንተ ይሁንልህ። ዛሬም እንደገና ጌታ ሆይ የሚያስጨንቀን ነገር እንዳለ በዚህ ዓለም ላይ እንድናቅ ስላረከን እግዚአብሔር ሆይ ነገር ግን ይህንን ጭንቀት ደግሞ ልትሸከም ሸክሞቻችንን ልትሸከም በእግዚአብሔር ላይ ጣሉት ብለህ ስላዘዝከን ጌታ ሆይ ይህ ትእዛዝህ ደግሞ እንደገና ከተስፋ ቃል ጋር ስለሆነ እነሆ እኔ ስለ እናንተ አስባለሁና ስለተባለልን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ የከበደህን ነገር በእግዚአብሔር ላይ ጣል ይላል እግዚአብሔር ሆይ ቃልህ፣ እሱ ደግፎ ይይዝሃልና የእኛን መናወጥ የጻድቁን መናወጥ ከቶ አይፈቅድም ተብሎ እንደተጻፈ እግዚአብሔር ሆይ እናመሰግናለን። እግዚአብሔር አምላክ እንደገና እግዚአብሔር ሆይ ዛሬም ህይወታችንን በሰላምህ ልትሞላ ጭንቀታችንን ወስደህ ልታሳርፈን የታመንክ አምላክ ስለሆንክ እናመሰግናለን። በዚህ ጉዞ ላይ ጌታ ሆይ እጆቻችንን ይዘን እነዚህን የሚያምለጨልጩ እጆቻችንን ጌታ ሆይ አጥብቀህ ያዘን። እንዳንፈራ ተመልሰን እንዳንጨነቅ፣ ነፍሳችንን እንዳናስጨንቃት፣ ስጋችንን በጭንቀት እንዳንጎዳ የዘላለም አምላክ እግዚአብሔር ሆይ አጥብቀህ ትይዘን ዘንድ እንጸልያለን። ጌታ ሆይ እንደገና ልጆቻችንን በፊትህ አደርጋለሁ፣ ሸክሞቻችን ናቸውና እግዚአብሔር ሆይ አንተ ስለነሱ ታስባለህ። እኛ ለነሱ ከምናስበው በላይ ጌታ ሆይ ታስባለህ። ዛሬ እንደገና ለታመኑት እጆችህ፣ ዘላለማዊ ለሆኑት ክንዶችህ እግዚአብሔር አምላኬና መድኃኒቴ ሆይ ለማያዳልጡት ማንነትህ እጆችህ እግዚአብሔር ሆይ ልጆቻችንን አደራ እሰጥሃለሁ። አንተ መልካሙ እረኛ መልካም እረኛ ነኝ ብለሃልና ካንተ እይታ እንዳይወጡ ጌታ ሆይ ልጆቻችንን በዓይኖችህ ትጠብቃቸው ዘንድ በዓይኖችህ ትመራቸው ዘንድ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ዛሬም እንደገና ቅጥር አዘጋጅተህ ልጆቻችንን ትጠብቃቸው ዘንድ ጸልያለሁ። እግዚአብሔር ሆይ አንዳች ነገር እንዳይደርስባቸው ከክፉ ነገር፣ ከክፉ በሽታ፣ ከአደጋ፣ ከሁሉ በላይ ግን ጌታ ሆይ ከጠላት ክፉ አሰራር፣ ከዓለማዊነት እግዚአብሔር ሆይ ልጆቻችንን ታወጣቸው ዘንድ ጸልያለሁ። አዎ እግዚአብሔር ሆይ በዓለም ውስጥ ናቸው። ነገር ግን ጌታ ሆይ ቃልህ ይናገራል፣ በዓለም ውስጥ ላወጣቸው ሳይሆን በዓለም ውስጥ ልጠብቃቸው መጥቻለሁ ብለሃልና ጌታ ሆይ በዓለም ውስጥ ሳሉ ልጠብቃቸው በጌታ በኢየሱስ ስም ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ እነሆ ጌታ ሆይ የልጆቻችንን ሸክሞች የልጆቻችንን challenge ኦች በፊትህ አደርጋለሁ። ጌታ ሆይ እግዚአብሔር ሆይ አንዳንዶቹ ካንተ የራቁ ናቸው። በፍጹም ያንን ያደጉበትን ነገር ረስተው ሄደዋል። እግዚአብሔር ሆይ በቤትህም ውስጥ አይደሉም። የኔ ጌታ አንተ ግን ካንተ እይታ ግን የሚርቅ ማንም የለም። የዘላለም አምላክ እግዚአብሔር ሆይ የወላጆችን ለቅሶ የምትሰማ፣ የወላጆችን ጌታ ሆይ ጩኸት የምትሰማ አምላክ ወደ እኔ ጩሁ ብለህናልና በአንድ መንፈስ ሆነን ወደ አንተ እየጮህን ነው። የዘላለም አምላክ እግዚአብሔር ሆይ ለነዚህ ልጆች ተመልሰው የሚመጡበትን መንገድ ትዘረጋላቸው ዘንድ ጸልያለሁ። ያንን የጠፋውን ልጅ እግዚአብሔር ሆይ ሄዶ እግዚአብሔር ሆይ ካለበት ከትቢያ ላይ ያነሳው ያንተ መንፈስ ቅዱስ ደርሶ ልባቸውን ይወቅሳቸው ዘንድ እግዚአብሔር ሆይ ወቅሶ ይመልሳቸው ዘንድ በጌታ በኢየሱስ ስም ጸልያለሁ። ወዳደጉበት ወደ አባታቸው ቤት ይመለሱ ዘንድ ጌታ ሆይ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ተስፋ ሁናቸው ጌታ ሆይ ተስፋ ለቆረጡት ልጆቻችን እግዚአብሔር ሆይ በዓለም ውስጥ ገብተው ኑሮ ከብዷቸው እግዚአብሔር ሆይ ለሚጨነቁት እግዚአብሔር ሆይ አንተ ተስፋ ትሆናቸው ዘንድ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ደግሞ በአእምሮ በሽታ የሚሰቃዩትን እግዚአብሔር ሆይ በ depression በጭንቀት የሚሰቃዩትን የዘላለም አምላክ እግዚአብሔር ሆይ ቤቱን ታውቀዋለህ። አንተ በየትኛው ክፍል ውስጥ እንዳሉ ታውቃለህ። እግዚአብሔር ሆይ እባክህ ያንተ ፈቃድ አይደለምና እንደዚህ እንዲኖሩ አንተ ለነሱ ልዩ ሐሳብህ ፈቃድህ መልካም ነውና ብለሃልና እግዚአብሔር ሆይ ፍጻሜው ያማረ ህይወት ይኖራቸዋል ተስፋ የሚሰጥ ብለሃልና ጌታ ሆይ እቅድህ እግዚአብሔር ሆይ ያ እቅድህ ይፈጸምላቸው ዘንድ እጸልያለሁ። ከጭንቀት እንድታወጣቸው ጌታ ሆይ እጸልያለሁ። ደግሞ ጌታ ሆይ በየቤቶቻችን ያሉትን ደግሞ ለብ ያሉትን ልጆቻችን እግዚአብሔር ሆይ እባክህ ወደ ትኩስነት ታመጣቸው ዘንድ እጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ ለምንሃለሁ ጌታ ሆይ እንግዲህ ዛሬ ሸክሞቻችን በአንተ እጅ ይሁኑ። እግዚአብሔር ሆይ ልጆቻችንን በክንፎች ጥላ ስር ውስጥ አርጋቸው። አምላክ ሆይ ይሄንን እነሆ ጌታ ሆይ ይሄንን generation ላንተ የሚቆም ታላቅ generation በዚህ በ90 ቀን ውስጥ ታወጣ ዘንድ ጸልያለሁ። ጌታ ሆይ ልጆቻችን የሚነሱበት መላእክቶችህ የሚላኩበት በየመኝታ ቤቶቻቸው የሚገቡበት ይሆንላቸው ዘንድ ጸልያለሁ። ጌታ ሆይ ልጆቻችንን ካንተ የሚያርቃቸውን ይህንን social media ጌታ ሆይ ዛሬ የሚጠሉበትን ልብ ትሰጣቸው ዘንድ ጥላቻ ትሰጣቸው ዘንድ ጸልያለሁ። ጌታ የሚያዩትን ነገር አንተ ታውቃለህ። ይህንን game ኡን እግዚአብሔር ሆይ የጠላት አሰራር ከነዚህ ነገሮች ሁሉ ጀርባ ያለውን የጠላት አሰራር አንተ ትሰብርልን ዘንድ ሰባሪው ጌታ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ አንተ ያለ ጦር ማሸነፍ የምትችል አምላክ ነህ። ጌታ ሆይ መንፈስ ቅዱስህ ዛሬ በዚህ ምሽት ይለቀቅላቸው ዘንድ አቤቱ እግዚአብሔር አምላክ ሆይ የሚያደርጉት ነገር እግዚአብሔር ሆይ የሚያዩት ነገር እሬት እሬት ይላቸው ዘንድ አንቅረው የሚተፉት ይሆንላቸው ዘንድ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። ለእነዚህ ነገሮች ጥላቻ እንድትሰጣቸው እኔስ በቃኝ የሚሉበትን ጊዜ እንድታመጣ ወደ አእምሯቸው የሚመለሱበትን ጊዜ እንድታመጣ በጌታ በኢየሱስ ስም ጸለይኩ። ጌታ ሆይ አንተ ተስፋ ከተቆረጠበት ነገር መልካም ነገር ድንቅ ነገር ታመጣለህና አቤቱ እግዚአብሔር አምላክ ለአንተ የሚቆም ትውልድ ታወጣ ዘንድ ዛሬ በጌታ በኢየሱስ ስም እጸልያለሁ። አስነሳ ትውልድ ጌታ ሆይ ከቤታችን ይውጡ። እግዚአብሔር ሆይ ከኛ ካገለገልንህ እግዚአብሔር ሆይ ካንተ ልጆች ጌታ ሆይ ልጆቻችን እነሆ እግዚአብሔር አምላክ አንተ ላንተ የሚቆሙ ልጆች እግዚአብሔር ሆይ የሚቆም ትውልድ ታመጣ ዘንድ ለእውነቱ የሚቆም ጌታ ሆይ እንደነ ዳንኤል አይነት ትውልድ ከቤታችን ከየቤታችን ይወጣ ዘንድ በጌታ በኢየሱስ ስም ጸልያለሁ። አቤቱ እግዚአብሔር ሆይ የምናወርሳቸው ነገር አንተ ብቻ ነህ። አንተን ብቻ ነው ጌታ ሆይ የምናወርሳቸው። እግዚአብሔር ሆይ እባክህ ያጠፋነውን ጥፋቶቻችንን ሁሉ ትተህ አዲስ ነገር አውጣ ጌታ ሆይ። የቀድሞውን ነገር አላስታውሰውም ብለህናል፣ ይቅር ብለህናል ጌታ ሆይ። እግዚአብሔር አምላክ ግን አዲስ ነገር ትፈጥር ዘንድ እጸልያለሁ ጌታ ሆይ። እነሆ ምንም ነገር በሌለበት፣ እነሆ ደመና ሳይኖር ዝናብ የምታወርድ አምላክ፣ በሸለቆ ውስጥ ውሃ የምትሞላ አምላክ፣ እልም ባለው ምድረ በዳ ጌታ ሆይ ውሃ የምታፈልቅ፣ ምንጭ የምታፈልቅ አምላክ፣ ዛሬ ጌታ ሆይ ባላሰብነው ነገር ውስጥ መልካም ነገር፣ ድንቅ ነገር ትሰራ ዘንድ እማጸናለሁ። እግዚአብሔር ሆይ እባክህ ጸልየው ምን አገኙ እንዳንባል፣ እግዚአብሔር ሆይ አምላካችን የምናመልከው አምላክ ሕያው አምላክ መሆኑን ሌላውም ቢሆን ዓለሙም ቢሆን ልጆቻችንም ቢሆኑ እግዚአብሔር ሆይ ይረዱ ዘንድ እጸልያለሁ። አዲስ መረዳት በእነሱ ህይወት ውስጥ እንድታመጣ በጌታ በኢየሱስ ስም እጸልያለሁ። በመጨረሻ ጌታ ሆይ ሁላችን እግዚአብሔር ሆይ ተሰብስበን የምናመሰግንበት ተገናኝተን ጌታ ሆይ እንደዚህ በአየር ላይ ሳይሆን አንድ ቀን ተገናኝተን ሁላችን ድንቅህን እንድናወራ እግዚአብሔር ሆይ ምስክሮቼ ትሆናላችሁ ብለናል። እግዚአብሔር ሆይ ምስክርነታችን እንድታሰፋ ጸልያለሁ። አመሰግናለሁ ይህን ጸሎት ስለሰማ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።
ይረዳኛል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።